ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንን እናንተን በያለንበት ስፍራ ጠብቆ ረድቶ እድሜያችን ላይ እድሜ ጨምሮ እችን ቀን እንደገና እንድናይ ዘንድ የፈቀደን እግዚአብሔር ይባረክ። አሜን ወይስ ሃሌሉያ። ክብር ለጌታ ይሁን። ሁላችሁም በኢየሱስም ተባረኩ። ጌታ ዘመናችሁም ይባርከው፣ ጸጋው ይብዛላችሁ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለተ ሐሙስ ሐሙስ ወደ እናንተ የሚያስተላልፍላችሁ ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት እነሆ ዛሬ ክፍል 25 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ወደ ትምህርት ውስጥ ከመግባት ቅድሚያ አጠር ያለውን የትምህርታችን ርዕስ አንብቤ ከዛ በኋላ ጸልዬ ወደ ትምህርት እመለሳለሁ። ኢየሱስ ጌታ ነው። የትምህርታችን ርዕስ አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ይላል። አሜን ወይስ? ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔርን ትእዛዝ መጠበቅ ይሁንልን። ሁላችሁም ተባረኩ። እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስም አባ ስለዚች ሰዓትና ስለዚች ጊዜ አንተን እጅግ አድርጌ አመሰግናለሁ፣ አከብራለሁ። በልጅ በክርስቶስ ኢየሱስም ክብር ሁሉ ለዘላለም ተጠቅልሎ እግዚአብሔር ለአንተ ብቻ ይሁን። ማደሪያ መቅደስ፣ ዙፋኔ ለዘላለም ይባረክ። እግዚአብሔር አምላክና አባቴ ለእኔ ለእህቶቼ፣ ለወንድሞቼ ይህን ቪዲዮ ለሚመለከቱ ለሁላችን እግዚአብሔር እድሜያችን ላይ እድሜ ጨምረ እስትንፋስ በእኛ ላይ አስቀምጠ አባዬ ለዚህ ሰዓት አድርሳልና በልጅ በክርስቶስ ኢየሱስ ስም ክብር ሁሉ ለዘላለም ተጠቅልሎ ለአንተ ብቻ ይሁን። ማደሪያ ይባረክ። እግዚአብሔር አምላክና አባቴ እስከዚህ መድረስ የቻልነው እችን ቀን ማየት የቻልነው ከአንተ ምሕረት የተነሳ ነው። አሁንም በምሕረት እንደገና እንድታኖረን በኢየሱስ ስም ጸለይኩኝ። አባዬ ቃል ይዤ ወደ ልጆች ቀርቤያለሁ። አብራርተ ይህን ቃል ለእኔ ለልጆች አባዬ ስጠን። ስለምትሰጠን እናመሰግናለን። ከፍ ብለህ ታይ፣ ቀሪውን ሰዓት ተቆጣጠር፣ ክፉ ይመታ። ሁሉ ቻይነ፣ ሁሉ ታደርግነ፣ ሁሉ እንደ በጎ ፈቃድ፣ ሁሉ እንደወደድከው ይሁን። በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። እንግዲህ እያየን ያለነው ክፍል ኦሪት ዘዳግም ምዕራፍ 28 ላይ፣ ኦሪት ዘዳግም ምዕራፍ 28 ያለውን ከቁጥር 1 እስከ 6 ድረስ ያለውን ተመልክተናል። አሁን ደግሞ ቁጥር 1 እና 2ቱ ያው ሁሌ ማንበብ ግዴታ ስላለብኝ አንብቤ ዛሬ የምንመለከተው ቁጥር 7 ላይ ያለችው ነው። ቁጥር 7 ላይ ያለችውን ወስጄ እንደገና ደግሞ ወደ ኋላ ሄጄ ትእዛዝ ምንድን ነው እዚህ ቦታ ላይ የሚከተሉ ትእዛዛቶች ይላል እንጂ ምንድን ነው አሁን እዚህ ቦታ ላይ እግዚአብሔር ያዘዘን የምትሉ ልትኖሩ ትችላላችሁ። እና እግዚአብሔር ያዘዘው ትእዛዝ ምን እንደሆነ ኦሪት ዘዳግም ምዕራፍ 5 ላይ ደግሞ ወደ ኋላ ተመልሰን ሄደን ስንመለከት እዛ ጋር ደግሞ 10ሩ ትእዛዛቶች እግዚአብሔር ለእስራኤል ልጆች እንዲጠብቁ 10ሩ ያስቀመጠላቸው 10ሩ ትእዛዛቶች አሉ። እነዚህን 10ሩን ትእዛዛቶችን ከኦሪት ዘዳግም ምዕራፍ 5 ላይ ያለውና ኦሪት ዘዳግም ምዕራፍ 28 ላይ ያለን አያይዘን እየተመለከተን ወደፊት እንቀጥላለን ማለት ነው። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ቁጥር 1 ላይ ያለውን በጌታ ስም አነባለሁ። እንዲህ ይላል፣ እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬ ያዘዘውን ትእዛዙን ሁሉን ብታደርግ ብትጠብቅ አምላክ እግዚአብሔር ከምድር አሕዛብ ሁሉም ላይ ከፍ ከፍ ያደርጋል። የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉም ይመጡልሃል፣ ያገኙሃል ይላል። ክብር ለጌታ ይሁን። እነዚህ በረከቶች ሁሉም ይመጡልሃል፣ ያገኙሃል።
አሜን። ኢየሱስ ያድናል። የትኛው በረከቶች? ከእግዚአብሔር ዘንድ የሚመጡ በረከቶች፣ እኛ ለእግዚአብሔር የምንታዘዝ፣ ለእግዚአብሔር የምንፈራ፣ እግዚአብሔርን የምናከብር ሰዎች ከሆነ፣ ትእዛዙን የምንጠብቅ ሰዎች ከሆነ በረከት ሁሉ ወደኛ ይመጣል ማለት ነው። ከሚመጡ በረከቶች ቁጥር 3 ላይ ያለውን፣ ቁጥር 4 ላይ ያለውን፣ ቁጥር 5 6 ያለውን ተመልክተናል። ዛሬ ደግሞ ቁጥር 7 ላይ ያለውን እንመለከታለን። ቁጥር 7 ላይ እንዲህ ይላል፣ እግዚአብሔር በላይ የሚቆሙትን ጠላቶችን በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊት ይሸሻሉ ይላል። ኢየሱስ ያድናል። አሜን ወይስ? ጠላት በላይ ላይ ቆመብኝ፣ ጠላት አስጨነቅኝ፣ ጠላት አስቸገረኝ የምትሉት አላችሁ። ራሳቸውን እዩት። ኢየሱስ ጌታ። እናንተ እግዚአብሔርን እየፈራችሁ፣ እናንተ ለእግዚአብሔር እየታዘዛችሁ፣ እናንተ እግዚአብሔርን እያከበራችሁ እያላችሁ በእናንተ ላይ መጥቶ የሚቆም የሚጨፍር ጠላት የለም። እናንተ ግን ለእግዚአብሔር የማትታዘዙ፣ ለእግዚአብሔር ትእዛዝ ማትጠብቁ፣ እግዚአብሔርን ማታከብሩ ከሆነ የመጣ ጠላት ሁሉ በላይሽ ላይ ወጥቶ ይጨፍርብሻል። በሽታው በላይሽ ላይ ይጨፍርብሻል። የተለያዩ ችግሮች መጥቶ ይጨፍርብሻል። ይሄ ሁሉ ለምን ሆነ ካልሽ እግዚአብሔርን አለመፍራትሽ የተነሳ፣ እግዚአብሔርን አለማክበርሽ የተነሳ፣ ለእግዚአብሔር አለመታዘዝ የተነሳ ጠላት መጥቶ ይጨፍርብሻል። የምትታዘዥ ከሆነ ግን ባንቺ ላይ ለመቆም የሚመጡ ጠላቶችን እግዚአብሔር ምን ያደርጋል? እየተመቱ ያደርጋቸዋል። እየተመቱ ማለት ነው። ይመታቸዋል፣ ይበትናቸዋል። ኢየሱስ ጌታ ነው። በአንድ መንገድ ዘና እያለ ኮራ እያለ እሱን ለማጥፋት እያለ ታጥቆ የሚመጣው በውስጥሽ ያለው የእግዚአብሔር ፍርሃት መንፈስ ካለ፣ እግዚአብሔርን መታዘዝ፣ እግዚአብሔርን ማክበር ማንነት ካለብሽ በላይሽ ላይ እግዚአብሔር ይታያል። ኮራ ዘና እያለ ባንቺ ላይ ለመጨፈር የመጣ ጠላት ምን ይሆናል? በአንድ መንገድ ዘና ብሎ የመጣ በሰባት መንገድ ብትንትን ብሎ ከፊትሽ ይጠፋል ማለት ነው። ኢየሱስ ጌታ ነው። ጠላት ከፊትሽ እንዲበተን፣ ጠላት ከፊት እንዲበተን ከፈለክ፣ የሚያሳድዱ ጠላቶች ወደ ኋላ እንዲመለሱ ከፈለክ ወንድሜ ለእግዚአብሔር ታዘዝ፣ እግዚአብሔርን አክብር። ኢየሱስ ጌታ ነው። ለእግዚአብሔር ፍራ እህቴ አንቺም። አሜን ወይስ? ኢየሱስ ያድናል። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። ስለዚህ የአባቴ ብሩካን ለእግዚአብሔር ስንታዘዝ፣ እግዚአብሔርን ስናከብር፣ ለእግዚአብሔር ስንገዛለት ኢየሱስ ያድናል። የሚመጡ በእኛ ላይ ለመጨፈር፣ በእኛ ላይ ለመቆም የሚመጣ ጠላት ይበተናል፣ ከአጠገባችን ይርቃል። እኛ በሰላም እንገባለን፣ በሰላም እንወጣለን፣ በሰላም እንኖራለን ማለት ነው። ኢየሱስ ጌታ ነው። በሰላም መኖር እፈልጋለሁ የምንል ሰዎች ከሆነ ሁለንተናችን ለእግዚአብሔር እስኪ እንስጥ። አሜን። ኢየሱስ ያድናል። አሁን ደግሞ ምንድነው ትእዛዛቶች? ምን ትእዛዝ ነው መጠበቅ ያለብኝ ካላችሁ ዘዳግም ደግሞ 5 ላይ ሄደን ስንመለከት ኢየሱስ ጌታ ነው። ቁጥር 6 ላይ እንዲህ ይላል። እዚህ ቦታ ላይ 10ሩ ትእዛዛቶች አሉ። ከ10ሩ ትእዛዛቶች እዚህ ቦታ ላይ ዛሬ ሁለቱን አሳያችኋለሁ። ኢየሱስ ጌታ ነው። አንደኛው እንዲህ ይላል፣ ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ነገር ማናቸው ምሳሌ የተቀረጸው ምስል ላንተ አታደርግ ይላል። ላንተ አታደርግ። ምስልን የምታመልኩ ሰዎች፣ ፎቶ ለጥፋችሁ በፎቶ ላይ ስማልኝ ድረስልኝ የምትሉ ሰዎች አይሆንላችሁ፣ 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 አታደርጉ እያላችሁ ነው እግዚአብሔር። ትላንት የወጣችሁበትን ማለዳ የተነሳችሁበትን ወደ ኋላ መለስ ብላችሁ አስቡት። ከዛ ከወደቃችሁበት ቦታ፣ ከዛ ከጎዳና፣ ከዛ ከችግር፣ ከዛ ከትቢያ አስነስቶ ዛሬ በክብር ያስቀመጥሽ እግዚአብሔር ነው እንጂ አንቺ አሁን ግድግዳ ላይ ለጥፈሽ እያመለክሽ ወይም እየሰገድሽ ያለሽ ያ ፎቶ አይደለም። ኢየሱስ ያድናል። አሜን ወይስ? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ለፎቶ የምታመልኩ፣ ተቀርጾ ለተሰራ ለምስል የምታመልኩ ሰዎች ተመለሱ። ወዴት? ወደ እግዚአብሔር። በላይ በሰማይ በታች በውሃ ውስጥ በየትኛው ስፍራ ብትሉ አምላክ እግዚአብሔር ብቻ ነው። ከእግዚአብሔር ውጪ ሌላ አምላክ የለም።
አንደኛው ትእዛዝ ይሄ ኢየሱስ ጌታ ከ10ሩ ትእዛዞች መካከል አንድ ብሎ እግዚአብሔር ያስቀምጠው ለሌሎች አማልክት አታመልኩ ነው። አታመልኩ። ትላንት ከወደቃችሁበት ቦታ ያነሳው እኔ ነኝ እንጂ ያ አይደለም። ትላንት ከባርነት ቤት ያወጣው እኔ ነኝ እንጂ ያ አይደለም እያለ እግዚአብሔር እኔ ነኝ እያለ ይናገራል። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ። ስለዚህ እግዚአብሔርን ትተን ሌላ ተቀርጾ ለተሰሩ የተለያየ በምሳሌ የተፈጠሩትን አምላክ ነው ብለን ማምለክ የለብንም፣ ተገቢም አይደለም። እግዚአብሔርም ይሄን አይፈልግም። ይሄንን የሚያደርጉትን እግዚአብሔር ይቆጣቸዋል። ተመልከቱ ቁጥር 10 እና ቁጥር 9 እና 10 ላይ እንዲህ ይላል፣ በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ኢየሱስ ጌታ ነው። ለሚወዱኝ ትእዛዜንም ለሚጠብቁኝ እስከ 1000 ትውልድ ድረስ ምሕረት የማደርግ እኔ እግዚአብሔር አምላክ ቅናተኛ አምላክ ነኝና አትስገዱላቸው፣ አታመልኳቸው ይላል። አትስገዱላቸው፣ አታመልኳቸው። ክብረን ይላል እግዚአብሔር፣ ክብረን ለሌላው የምትሰጡ ከሆነ እኔ ምን ያደርጋለሁ? እስከ 3 4 ትውልድ ድረስ የአባቶችን የቅድመ አባቶችን ኃጢአት መልሼ በልጆቹ ላይ አደርጋለሁ እያለ ነው። ምን ካለን የሱ የሆነውን ክብር ጊዜ ነደን ለሌላ የምንሰጥ ከሆነ፣ እሱን የማንወድ ከሆነ፣ እግዚአብሔርን አልወድም ብለን እግዚአብሔርን ጠልተን ሌላ ግድግዳ ላይ ለጥፈን ሌላ ተቀርጾ በወርቅና በተለያየ እንጨት የተሰራው ምስሉን እግዚአብሔር አምላክ ነው ብሎ ፈጣሪ ነው ድረስልኝ፣ አድርግልኝ፣ እንደዚህ ሁንልኝ፣ ጩኸቴን ስማልኝ እያለ አንድ ደግሞ ተመስገን ይሄን ስላደረክኝ እያለ የምንሰግድ ሰዎች ከሆነ እግዚአብሔር ቅናተኛ አምላክ ነው። ለምኑ? ለክብሩ እግዚአብሔር ይቀናል። ለክብሩ እግዚአብሔር ይቀናል። ስለዚህ ለተለያየ ነገር የምታመልኩ ሰዎች ጉዳቱ፣ ችግሩ፣ ቁጣው ወደ ቤታችሁ ከማምጣት ቅድሚያ ሌላ ሁሉም እርግፍ አድርጋችሁ ትታችሁ የፈጠራችሁ ሰማይ ምድርን የፈጠረ እናንተን የፈጠረ ትላንት ደግሞ ከወደቃችሁበት ቦታ አስነስቶ ዛሬ በክብር ያቆማችሁ እግዚአብሔር እንደሆነ ተረድታችሁ ወደ እግዚአብሔር ተመልሳችሁ እግዚአብሔርን አምልኩ። ለእግዚአብሔር ፍሩ፣ ለእግዚአብሔር ታዘዙ። ያኔ የምድር በረከት የሰማይ በረከት እናንተን ይከተላችኋል፣ ያገኟችኋል ማለት ነው። አሜን። ኢየሱስ ጌታ ነው። ክብር ለጌታ ነው። እኔ ቅናተኛ አምላክ ነኝ፣ አትስገዱላቸው፣ አታመልኳቸው ብሏል። አታመልኳቸው በአራት ነጥብ ነው የተዘጋው። አታመልኳቸው ለሌላ አምላክ ነው ብለን ከእግዚአብሔር ከኢየሱስ ውጪ ኢየሱስ ማን ነው እግዚአብሔር ማን ነው የምትሉ ካላ ኢየሱስ እግዚአብሔር እሱ ራሱ አንድ ነው፣ አንድ አምላክ ነው። ሰማይና ምድርን የፈጠረ አንቺን እኔን የፈጠረ አንድ አምላክ አንድ ፈጣሪያችን ነው ማለት ነው። ከሱ ውጪ ለሌላ አምላክን ብለን የምናመልክ ከሆነ ብዙዎች ለማርያም የምትሰግዱት አላችሁ። ማርያም ኢየሱስን ወልዳለች፣ የኢየሱስ እናት ናት እንጂ እንድንሰግድላት ለእሷ ስገዱ የሚል ቃል እኔ እስካሁን አላነበብኩትም። ጩኸታችን ጸሎታችን ደግሞ እሷ ትሰማለች የሚባል ቃል አልሰማሁትም። ከዘፍጥረት እስከ ዮሐንስ ራእይ ባለው ክፍል ላይ ማለት ነው። አንዳንድ ለማርያም የምትሰግዱ ማርያምን ድረሽልኝ የምትሉ ከመንገዴ አንቺ እማቤቴ ቅደም የምትሉ ሰዎች እናንተ ከየት አምጥታችሁ እንደምትሉ እኔ አላውቅም። ግን ቃሉ የሚለው ስንወጣም ሆነ ስንገባም ሆነ ማስቀደም ያለብን ድረስልን ማለትን ከፈለገ ነው፣ ስማልን ማለት ከፈለገን፣ ክበር ማለትን ከፈለገን ሁሉንም ማነው አንድ እግዚአብሔር፣ አንድ እግዚአብሔር ሰማይና ምድርን የፈጠረ ክብር የሚገባው ለሱ ነው እንጂ ክብር ለሌላ ለማንም አይገባም። ክብር ለሌላ የምንሰጥ ሰዎች ከሆነ ደግሞ ሁሌ ለቅሶ፣ ሐዘን፣ ግራ መጋባት፣ ተስፋ መቁረጥ፣ ጭንቀት፣ በቃ እንደዚህ የመሳሰሉ ነገሮች በእኛ ላይ ይጫጫኑብናል ማለት ነው። ጠላቶችን ደግሞ መጥቶ በእኛ ላይ ምን ይሆናል? ይጨፍራሉ ማለት ነው። ይጨፍሩብናል። ይሄ እንዳይሆንብን ካለን ሌሎች አማልክቶችን ትተን እግዚአብሔርን ብቻ ወገኖች እናመልክ። አሜን። እግዚአብሔርን ብቻ እንምረጥ። ባኦልን የምናመልክ ከሆነ ባኦልን፣ እግዚአብሔርን የምናመልክ ከሆነ እግዚአብሔርን፣ ልክ ኤልያስ እንዳለው ማለት ነው። የእስራኤል ልጆችን ጠርቶ እናንተ በሁለት ሐሳብ የምትነግሱ እስከ መቼ ነው? እስከ መቼ ነው? አሁን አንዳንዶች ኢየሱስም ያመልካሉ፣ ማርያምን ያመልካሉ፣ ኢየሱስን ያመልካሉ፣ ገብርኤልን ጊዮርጊስን ያመልካሉ፣ እግዚአብሔርን ይላሉ። በዛ ጋር ደግሞ እባብም ሄደው የሚያመልክ አለ። ምን አይነት ዘመን ነው ወገኖቼ? ምን አይነት ትውልድ ነው ያለ? ሰማይ ምድር የፈጠረ፣ እኔን አንቺን የፈጠረ እግዚአብሔር ብቻ ነው። በቃ አራት ነጥብ። ሌላ አምላክ በላይ ብቲ፣ በታች ብቲ፣ በውሃ ውስጥ ብቲ፣ ከየትም አምጪ ሌላ አምላክ የለም፣ የለም። ሌላ ሁሉ በምሳሌ ተቀርጾ የተሰራ ነው እንጂ ፈጣሪ አይደለም። ስለዚህ ፈጣሪን እናመልክ። ይሄ አንደኛው ትእዛዝ። ሁለተኛው ቁጥር 11 ላይ ይላል፣ የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻም ይላል። በየትኛው በዛም በዚህም በተለያየ ስፍራ ላይ ሄደን የእግዚአብሔርን ስም በከንቱ የምንጠራ ሰዎች ከሆነን ወገኖች እግዚአብሔር ይሄንን እንደ ኃጢአት ይቆጥራል ማለት ነው። እንደ ኃጢአት ኃጢአተኛ ነው የምንላቸው ሰዎች ነፍስ ገዳዮች፣ የሚሰርቁት፣ የሚዋሹት፣ የተለያዩ ነገሮችን የሚያደርጉት ነው አይደል? ግን ከነዚህ ሰዎች ጋር አንድ ላይ አድርጎ እግዚአብሔር የሚመለከተው ምንድነው? የእሱን ስም የእግዚአብሔርን ስም በከንቱ የምንጠራ ሰዎች ከሆነ ያልሆነው ቦታ ላይ ሄደን እግዚአብሔር ምስክርህ ነው፣ ጌታ ምስክርህ ነው፣ ጌታ በሚያውቀው የምንል ብዙዎች አለ። እንዲሁ ደግሞ እግዚአብሔር እንዲህ ያድርግ፣ እግዚአብሔር እንዲህ ይሁን፣ ኢየሱስ እንደዚህ ማይሆነው ቦታ ወሬ ያለበት፣ ምቀኝነት፣ ዘረኝነት፣ የሆነ ቅናት የመሳሰሉ የሆነ ቅራቅንቤ የሆኑ ነገር ያለበት ቦታ ሄደን የእግዚአብሔርን ስም እዛ ቦታ የምንጠራ ከሆነ ይሄ ትልቅ ትልቅ ራሱን የቻለ ኃጢአት ውስጥ ነን ማለት ነው። ኃጢአት ነው እየሰራን ያለ ማለት ነው። እግዚአብሔርን መጥራት ያለብን የእግዚአብሔር ስም የሚከበርበት በእንደዚህ ቦታ አገልግሎት ከሆነ እግዚአብሔር እንጥራ። የምናገለግለው የምንሰራው ሁሉ በስሙ እየሰራን ስላለን ማለት ነው። ግን ከዚህ ውጭ ከአገልግሎት ውጭ የሆነ ዝም ብሎ ቦታ ላይ ሄደን የእግዚአብሔርን ስም በከንቱ ልንጠራ አይገባም። እግዚአብሔርን ደግሞ አይፈቅድልንም ማለት ነው። ይሄንን የሚያደርጉ ምን ይሆናሉ? ከኃጢአት ምንም አይታነጹም ይላል። ከኃጢአት አይታነጹም። ኃጢአተኛ ነው፣ ኃጢአትን እየሰራ ነው ያ ሰው ማለት ነው። ስለዚህ ወገኖች ከኃጢአት ውስጥ እንውጣ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። በዋትስአፕ ላይ በርከት ያለው በ record ቀድቻለሁ። ዩቲዩብ ላይ ደግሞ ትንሽ ስልኬ record ሲበዛ download ለማድረግ ስለሚያስቸግር ዛሬ በዚሁ በአጭሩ አቆማለሁ። በሚቀጥለው ሳምንት ደግሞ የሚቀጥሉትን እንመለከታለን። 10ሩ ትእዛዛቶች እነምን ናቸው? እዚህ ጋር አሁን እየተመለከትን ነው። አንደኛው እግዚአብሔር ለሌላ አምላክ ለሌላ አማልክት እንድናመልክ አይፈቅድም በጭራሽ ማለት ነው። ከግብጽ ምድር ያወጣ እሱ ብቻ አምላክ እንደሆነ፣ ከትላንትና ከወደቅንበት ቦታ ከትቢያ ያስነሳን እሱ ብቻ እንደሆነ ይህንን አውቀን እሱን ብቻ እንድናመልክ እግዚአብሔር ይፈልጋል። አንደኛው ትእዛዝ። ቀጥሎ ደግሞ የእሱን ስም በማይሆነው ቦታ ላይ ሄደን መጥራት እንደሌለ መጥራት የለባችሁም ብሎ እግዚአብሔር በቃሉ ተናግሯል። የምንጠራ ከሆነ ኃጢአት ውስጥ እንዳለ ነው ቃሉ ይገልጻል ማለት ነው። ስለዚህ እግዚአብሔር አምላክ እንድንጠነቀቅ፣ ቃሉን እንድንሰማ፣ እግዚአብሔርን ቃል ሰምተን ከቃሉ ጋር ተጣብቀን መኖር እንድንችል እግዚአብሔር ይርዳን። ቃሉን ደግሞ ስሙት። ቃል እሱ እግዚአብሔር ነው። ቃልን አልሰማም የምትሉት ከሆነ የሚከተል መርገም ነው እንጂ በረከት አይደለም። ቃሉን የሚሰማ ከቃሉ ጋር የሚገባ የሚወጣ በረከት ይከተላል። ቃል ግን አልፈልግም ላለው መርገም ይከተላል። ይህንን አውቀን በጌታ ፊት ራሳችን አስተካክለን የሰማያዊ በረከት የምድራዊ በረከት በልተን ጠግበን መኖር እንድንችል እግዚአብሔር ሁላችን ይርዳን። አሜን። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለሌሎች share ማድረግ እንዳትረሱ። ጌታ ከእናንተ ጋር ይሁን። ሻሎም።